በተለያየን በ3 አመታችን ባለቤቴ ሞተ እና ግን እሱ ሲሞት እኔ እንደገደልኩት፣ መድኃኒት አብልቼ እኔ እንደገደልኩት ነበር ቤተሰቦቹ የሚያወሩት። ብዙ ነገር ነው የደረሰብኝ በጣም ማለት ነው። በቃ
ባሏን ገድዬዋለሁ።
ባሏን ገለሃል።
አዎ።
አሁን ደግሞ እሱን ነው የምትፈልገው፣ እሷን ልትገል ነው።
አዎ።
በጌታ በኢየሱስ ስም ስራ ፈርሷል።
በየሰው እያዋረድኳት፣ ያለ ስሟ ስም እያሰጠዋት።
እግዚአብሔር ሆይ አልኩ። በቃ በጣም በውጣ ውረድ ውስጥ ነኝ ያለሁት። ይሄ ነው ብዬ አልልም። በቃ ሰው ኩሽና ውስጥ ገብቼ ያለኝን ነገር ሁሉ ልብስ እስከ መሸጥ ድረስ ደርሻለሁ፣ ልጆቼን ለማብላት ማለት ነው።
አሳፈርካት።
አዎ፣ ዘመዶቿ ትተዋታል።
ይህን ሁሉ ዘመዶቿም ትተዋት፣
ጓደኞቿ፣ ጎረቤቶቿ ሁሉም ትተዋታል።
ትተዋታል። ለመግደል
ልጆቿን ይዛ።
እኔ የምፈልገው ልጆቼን ይዤ የምደበቅበት ነበረ። ግን እግዚአብሔር አምላክ ቤቴን ሰጠኝ። ዛሬ ልጆቼን ይዤ እኔ ባለቤት ሆኛለሁ። የአምላካችን የእግዚአብሔር ስሙ ይባረክ። እኔን የፈታ ጌታ እናንተንም ይፍታችሁ። ለአባታችን ለእግዚአብሔር ሰው እግዚአብሔር እድሜና ጤናውን ይስጠው፣ ጸጋውን ያብዛለት፣ ሁሌም ይባረክ። አሜን። በሆነው በኢየሱስ ስም አሜን። ስሜ ትዕግስት መኮንን ይባላል። ከናዝሬት ነው የመጣሁት እና እኔ የሆነልኝ ነገር ለብዙ አመት ለ9 አመትን ያህል በስቃይ ነው የኖርኩት። በቃ ልጅነቴንም የጨረስኩት በስቃይ ነው። እናም ትዳር ነበረኝ። ትዳሬን አፈረሰው። ከዛ ከተለያየን በ3 አመታችን ባለቤቴ ሞተ እና ግን እሱ ሲሞት እኔ እንደገደልኩት፣ መድኃኒት አብልቼ እኔ እንደገደልኩት ነበር ቤተሰቦቹ የሚያወሩት።
ባሏን ገድዬዋለሁ።
ባሏን ገለሃል።
አዎ።
አሁን ደግሞ እሱን ነው የምትፈልገው፣ እሷን ልትገል ነው።
አዎ።
በጌታ በኢየሱስ ስም ስራ ፈርሷል።
በየሰው እያዋረድኳት፣ ያለ ስሟ ስም እያሰጠዋት አፈረች ልጅቷ።
ብዙ ነገር ነው የደረሰብኝ በጣም ማለት ነው። በቃ
አይዞሽ፣ አጨብጭቡላት።
እናም እግዚአብሔር በምክንያት በሰበብ ወደ እሱ ጠራኝ። ጌታን አላቅም ነበር። እኔ ጴንጤ የሚባል ጭራሽ አልወድም፣ ጉርብትናም የለኝም። ግን አንድ ጓደኛ አለችኝ፣ ሁሌ እንደተጨቃጨቀን ነበር። እግዚአብሔር ሊያድን ሲፈልግ ምክንያት አለው። በብዙ ነገሮች ውስጥ ያሳልፋል። ግን እንድጠፋበት ሳይሆን ሊያድን ሲፈልግ ነው እግዚአብሔር። ከእግዚአብሔር የሆነ ነገር ጥፋት የለውም። እናም ያው ባለቤቴ ሞተ። ቀብር ላይ ራሱ በፖሊስ ነው የቀበርኩት። ፖሊስ እነሱ ጠርተው እኔ ግደሉኝ በቃ ብዬ እኔ እና እሱ እየተዋደድን የተለያየ ነው።
ቤተሰቦቿ ምን አረከው?
ቤቷን፣ ትዳሯን ብናርጋ ጥላ እንድትሄድ አደረግኳት።
ብናርጋ
እና መጨረሻ ላይ ያው እሱ ሲሞት እኛ 80 ፈተናል። ቤት ክርክር ተባለ። ከዛ ቤቱን የሐሰት document አዘጋጅተው እሱ በ23 ነፍስ ልትወጣ በ22 ቤቱን ገዝተናል ብለው ከሰሱኝ። ለልጁ ከተወሰነለት በኋላ እግዚአብሔር ሆይ አልኩ። በቃ በጣም በውጣ ውረድ ውስጥ ነኝ ያለሁት። ይሄ ነው ብዬ አልልም። በቃ ሰው ኩሽና ውስጥ ገብቼ ያለኝን ነገር ሁሉ ልብስ እስከ መሸጥ ድረስ ደርሻለሁ፣ ልጆቼን ለማብላት ማለት ነው። እና እግዚአብሔር አምላክ ሁሉም ነገር አሳለፈልኝ። እዚህ መጣው ጌታን እንዳገኘው በጣም አጋንንት ይጫወትብኛል። በቃ church መሄድ ራሱ አፈርኩ። በቃ በቀን ሁለቴ ምናምን እዛው ብዬ አምልኮ ላይ ያለው ይጥለኛል። እና ጓደኞቼ አለ አንድ እግዚአብሔር ሰው አለ፣ እዛ ከሄድሽ አራግፈሽ ነው የምትመጪው ብለው አሉኝ።
በጌታ አልነበረችም እና ጌታን እንዳገኘችና church ጸሎት ቤት ስትሄድ በተደጋጋሚ መንፈስ እንደሚጥላት ነገረችኝ።
እሺ።
ያው ህይወቷ መመሰቃቀሉን፣ የትዳሯን መፍረስ፣ የባለቤቷን መሞት ብዙ ነገር እናውቃለን፣ ሁሉንም ነገር ማለት ነው።
እሺ።
እና በስራት ውስጥ እንዳለች ስትነግረኝ ላይመለስ ለአንዴና ለመጨረሻ ጊዜ አራግፈነው እንመጣለን ብዬ ይዣ
ከዛ ይዤ ሃሌሉያ። ላይመለስ ያው ትንቢት ነው። ለመጨረሻ ጊዜ ሄደን አራግፈነው እንመጣለን ብለን ይዘናት መጣን አለች። ትንቢቱ ተፈጽሟል። አሜን የሚል ሰው አሜን ይበል። ስለ ጌታ ከፍ ያለ ክብር ወይ
እናም እንቆቅልሽሽ ይፈታል፣ በቃ ቋጠሮሽንም ትፈቸዋለሽ፣ ነገርሽን ሁሉ በእጅሽ ትይዣለሽ አሉኝ። በቃ በጣም ተንሰፍስፌ ልጆቼን ትምህርት ቤት ሸኘውና መጣን። እዚህ ስንመጣም እዛ ቁጭ ብዬ ነው የእግዚአብሔር ሰው በቃ የሆነብኝን ነገር ሁሉ እንትን እያለ መጣው። እዚህ ጋር አጋንንት በጣም በቃ ብዙ ነገር ተናገረ። ደስ የሚለው ነገር ግን የምነግራችሁ ማለት ነው የእሱ ቤተሰቦች እኔ እንደገደልኩት ነው የሚያምኑት። በቃ ጥላቻቸውም እንኳን እኔን ምንም የማያውቀው ብላቴና በእኔ የተነሳ ተጠልቷል ማለት ነው።
ምስቅልቅል አደረከው።
አሁን ደግሞ ልገላት ነው የምፈልገው።
ልትገላት ትፈልጋለህ? ቀጥረላታል። ስንት ቀን ቀጠርክላት?
ወይኔ ከ3 ቀን በኋላ ገላት ነበረ።
ስንት ቀን? ከ3 ቀን በኋላ ለምን?
ዋይ! በቃ እኔ የእሷን ውርደት ነው የምፈልገው።
የእሷን ውርደት ነው የምትፈልገው።
አዎ።
በህይወት እንድትኖር አትፈልግም።
ባሏን ገድዬዋለሁ።
ባሏን ገለሃል።
አዎ።
አሁን ደግሞ እሱን ነው የምትፈልገው። እሷን ልትገል ነው።
አዎ።
ልጄም እንኳን እስካሁን በሰው እጅ ስራት ከጆሮ ስር በዚህ በቀዳዳ ስር የሆነ ፈሳሽ የሚፈሳለው እና ያንን እዚህ አጋንንቱ የለፈለፈው እኔንም ሊገል ቀጠሮ እንደያዘ እሱንም የገደለው አጋንንት መሆኑን ሲሰሙ በ Anointing TV አይተው ማለት ነው እንኳን ሊደውሉልኝ እንኳን አይኔን ሊያዩ እንኳን እኔን ይቅርታ ሊጠይቁ ይቅርና
አሳፈርካት።
አዎ ዘመዶቿም ትተዋታል።
ይህን ሁሉ ዘመዶቿም ትተዋታል።
ጓደኞቿም ጎረቤቶቿም ሁሉም ትተዋታል።
ትተዋታል። ለመግደል
ልጆቿን ይዛ እሷ
የኔ ስም የሚባል ያለበት እንኳን መስማት ማየት የማይፈልጉ ሰዎች ደውለው በልጃቸው ለፋሲካ በዓል ማለት ነው ነይ ብለውም ጠሩኝ። ሄድኩኝ እኔ።
አረ ለጌታ ከፍ ያለ እልልታ። ወይ ሰው ቁጭ ብሎ ነው የሚያየው። ይኸው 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 ስሙኝ፣ ይኸውላችሁ አሁን ኢየሱስ ክርስቶስ የሚሰራውን ነገር seriously ካልወሰዳችሁት ከባድ ነው። የምትናገረውን ነገር ሰምታችኋል። Already የሷ የባሏ ቤተሰቦች reject አድርገዋታል እኮ፣ ነብሰ ገዳይ አድርገዋታል። ንብረትም አይገባባትም ብለው የሆነ ነገር ሁሉ ለማዘጋጀት ገብተዋል እኮ። አያችሁ፣ አሁን እንደዚህ አይነት ምድረ በዳ ያለ ሰው ማን ሊረዳው ይችላል? ዶክተር ነው? ላብራቶሪ ነው? Psychiatrist ነው? ማንም ይረዳው? ሰው ሊረዳ በማይችልበት ሁኔታ ውስጥ የናዝሬቱ ኢየሱስ ከሰማይ መጣ። ያንን ጠላቷን አንገት ሰበረ፣ ከላይዋ ላይ ነቀለ።
አሜን።
የገፏት ሰዎች አደባባይ ላይ
አሜን፣ ሃሌሉያ፣ አሜን፣ ኢየሱስ አሜን።
አረ አንድ ሰው አልገባውም። ዝም ብሎ ዛሬ ሃሌሉያ። እነኚህ የእሷ የባሏ ቤተሰቦች እኮ ፍርድ ቤት አደረሷት። ምክንያቱም she's a killer ነው የሚሉት፣ ሲያዩዋት ገና ልጃችንን የገደለች ነው የሚሉት። ይህን ስም ማን ሊቀይር ይችላል?
እሱ ብቻ።
ስሙ ይክበር። አንድ ሰው አረ አንድ ሰው ለጌታ ከዚህ በላይ እልልታ ያለው ሰው፣ ያንተ ተራ ነው፣ ያንቺ ተራ ነው። I prophesy፣ ዛሬ ትንቢት እናገራለሁ በጌታ በኢየሱስ ስም ለአንድ ሰው የሚዳሰስ ምስክርነት እጁ ላይ ይገባል። የኔ ነው የሚል ሰው ዘሎ አሜን ይበል ባካችሁ። ተመልከቱ፣ ከገዛ ቤቷ ወጥታ እኮ እቺ እህቴ የት ነው ማድረው አለች? ኩሽና ማድ ቤት ውስጥ ተቀምጣ። ይህም መከራ ማለያ ይችላል ማንም። ምድረ በዳ almost ድርቅ ያለ ምድረ በዳ ላይ ነው ያለችው። ተስፋ ሁሉ በጨለመበት ሰዓት ሂጂ እግዚአብሔር የሚሰራበት ቦታ አለ ብሎ ያቺን ሴት እንደ መልአክ ነው የላከው ወደ እሷ። Wow wow! ምን አይነት ድንቅ ጌታ ነው! ግን እቺ ሴት እኮ ተመልከቱ፣ ጴንጤ የሚባል አልወድም ነበረ፣ ጉርብትናውንም አልፈልግም ነበረ። Look፣ በጣም በዚህ የምትታወቀውን ሴት መሐሪው ኢየሱስ ፊቱ እንደ ፀሐይ የሚያበራ ኢየሱስ
አሜን።
ቀጥ ብሎ መጣ መጣ። የእሷን ችግር እያንዳንዱን እኔ ምንም ቃል የለኝም። እንግዲህ አንድ ሰው እስቲ ማጨብጨብ። አሜን። ቆመን ነው የምንሰማው፣ የመጨረሻው ነው።
እናም ጠሩኝ ቤታቸው፣ ይቅርታ አሉኝ። እኛ እኮ ሰው ሁሉ የሚለው በቃ አንቺ በደል እንደበደልሽው አንቺ እንትን እንዳልሽ፣ ግን እኔ ከቤቴ የወጣሁት ለሰራተኛ ማለቴ ሰራተኛን ዝቅ ማድረግ አይደለም እዚህ ጋር። እናም ግን ለሰራተኛ የሚሰጣት ክብር እንኳን በእኔ በጣም ትልቅ ነው። ያ ሁሉ ነገሬ ወርዶ እኔ ቤት ውስጥ የሆነ ነገር እንዳላደርግ በቃ ቤት ውስጥ ያ የትልቅ ሰው ቤት ነው። ባለቤቴ የትልቅ ሰው የተከበረ የፋብሪካ ሰራተኛ አስተዳዳሪ ነው። ምንም ነገር በቃ የዱላ የበደል ዱላ ሲደርስብኝ ወይ በንዴት ራሴን እንዳጠፋ ወይ የሆነ ነገር እንደሆን ነበር። ግን በቃ ጌታ ሆይ በቃ ከዚህ ቤት አስወጣኝ ከነ ነፍሴ ብዬ ነው ተነስቼ ወጣሁት የነበረው ማለት ነው። እናም ግን እግዚአብሔር አምላክ ያንን ክስ እዚህ መጥቼ ጽፌ ይዤ ነበረ። የእግዚአብሔር ሰው እንባ አይደለም በቃ ማነባው፣ እንባሽን እንደዚህ አብሼልሻለሁ፣ ታሪክ ተቀይሯል።
ቲጂ እንዴት ነሽ?
እግዚአብሔር ይመስገን።
ጌታ እንባሽን እንደዚህ ሲጠርግ አይቻለሁ።
አሜን።
ዛሬ ያንቺ ቀን ነው።
አሜን።
አሜን ትያለሽ? Wow! ለጌታ ከፍ ያለ እልልታና ጭብጨባ ስጡ እስቲ።
ያንቺ ነገር ተገልብጧል አለኝ እግዚአብሔር አምላክ ሆይ። የአንቺ ቤት ከእንግዲህ በኋላ ሀዘን የለም አይዞሽ ብሎ ደግፎኝ በቃ እምባዬን አብሶ ጓደኞቼን ጠርቶ ያለውን ነገር እቺ ይዛ እዚህ ይዛኝ የመጣችው ጓደኛዬ በኖርኩበት ያደግኩበት በሉት በልጅነቴ ነው ትዳር ያዝኩት። ያንን አንድ ሰው ምስክርነት አጥቼ ማለት ነው። ከዛ እሷ ናት እሷ መስክራልኝ እንኳን እሷ ሊገሏት ደረሱ የሰፈር ሰው ቤቷ ድረስ እያንኳኩ እየመጡ ማለት ነው። እናም ግን እግዚአብሔር አምላክ በእግዚአብሔር ሰው ተናግሮኝ ያንቺ ነገር ተቀይሯል፣ የተቀየረ ነገር ይታየኛል አለኝ። ዳግመኛ ወረቀት ይዤ ለማጸለይ ስመጣ እኔ በዛን ሰዓት አልገባኝም፣ ስለ ሃይማኖቱም አዲስ ነኝ፣ ምንም አውቀው ነገር የለም። እና እቺ ነገር ሁሌ ግን በቃ ስጸልይ ውሳኔ አንድ ሁለት ወር ምናምን ሲቀረው ነው ይችን ቃል እሱ የተናገረኝ። ሁሌም ከእግዚአብሔር ጋር የምወራረድበት ነገር በባሪያህ ተናግረኸኛል ጌታ ሆይ፣ አንተ ነህ የምትዋረደው እኔ አይደለሁም። በቃ አንተ ነህ ስምህ የሚብጠለጠለው አምላኬ ሆይ፣ ስለ ስምህ ስትል የኔን ታሪክ ቀይር። እነኝም ልጆች ያሳዝኑ ትናንት ከዛ ላይ ተነስተው እኔ ችግር የለውም ዛሬ እነኚህ ልጆች እንዲህ ሲሆኑ ምን ይመስላል ጌታ ሆይ እያልኩ እግዚአብሔር አምላክ ነገር ተገልብጧል ተቀይሯል ያለኝ ፊርማውን አምጥተው ሲያሳዩኝ የባለቤቴ ፊርማ እንዳልሆነ አወኩኝ። ይሄ ነገር አሻራ forensic ይመርመርልኝ፣ አሻራው ይታይልኝ፣ የባለቤቴ ፊርማ አይደለም አልኩ። ፊርማው ሲመረመር የእነሱ አይደለም፣ በገንዘብም አልችላቸው፣ በሰው ብትሉም አልችላቸው፣ ባለሀብት ነው እኔን ቦታውን ገዝቻለሁ ያለኝ። እግዚአብሔር አምላክ ግን ለታመኑት እሱ ይታደጋል። እውነት ነው የምላችሁ ምድር ላይ መኖሬ ዳግመኛ እንደተፈጠርኩ ነው የሚሰማኝ። ዛሬም ትናንትም በቃ እግዚአብሔር ለኔ መልካም ነገር አድርጎልኝ እነሱን አዋርዶ እግዚአብሔር አምላክ ቦታዬን ተናጥቆ በፖሊስ ቁልፌ ተሰብሮ ቁልፍ ተሰብሮ እኔ ኮተት ምንም አይደለም። እኔ የምፈልገው ልጆቼን ይዤ የምደበቅበት ነበረ። ቢርባቸውም ይዣቸው የምቀመጥበት። የሌለው ልጅ ሌባ ነው፣ የሌለው ልጅ ውሸታም ነው፣ ብዙ ነገር ወገኖቼ። ግን እግዚአብሔር አምላክ ቤቴን ሰጠኝ። ዛሬ ልጆቼን ይዤ እኔ ባለቤት ሆኛለሁ። አሜን።
ለጌታ ክብር ያለው ሰው አለ ወይ? እግዚአብሔርን የሚያከብር ሰው አለ ወይ?
ዛሬ ምን እንደሚባል ልንገራችሁ። ለእሷ የደረሰው አምላክ፣ ለእሷ የመጣው አምላክ የእሷን መዋረድ ማለት ከፍ ያደረገ አምላክ ዛሬ አንድ እህቴ ራሱ በችግሬ ጊዜ የምትደርስልኝ ለልጆቼ ከልጆቿ አካፍላ ዛሬ በኑሯ ላይ እሷም የሆነ ነገር ገብቶ ኑሯቸው እየታመሰ አንቺ የተፈወሽበት ለአንቺ የደረሰው አምላክ ጋር መሄድ እፈልጋለሁ ብላኝ ይዣት መጥቻለሁ። አሜን።
እንደዚህ ነው የምናደርገው። ማን ነው ደስ ያለው እዚህ ውስጥ? አንድ አራት ሰው፣ አንድ አራት ሰው። ምንድን ነው ማለት የሚችለው? ቆይ አይ ኢየሱስ
የኔ ወዳጅ
ሃሌሉያ።
አባቴ
አሁን ግቢሽ ሁሉ ተከራይቷል፣ የምታከራዩ ሰው አለ የሚባል እውነት ነው?
አዎ
ልታከራዩ የተዘጋጀ
አዎ፣ ላከራይ እያዘጋጀው ነው። አንድ እህቴ ልጆች ይዛ ማረፊያ መጠጊያ የላትም ነበር። ዛሬ ባለቤት ሆኜ አዎ አሜን፣ ሃሌሉያ አሜን።
ከኩሽና ወደ ክብር። ኩሽና ክብሬን ስሜን ብጥልለት፣ ክብሬን ስሜን ብጥልለት፣ ክብሬን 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 ስሜን ክብሬን ስሜን ብጥልለት፣ ክብሬን ስሜን ብጥልለት፣ ክብሬን ስሜን ብጥልለት፣ ክብሬን ስሜን ብጥልለት እንኳን ክብር በጠላቴ አንድ ሰው ደስ ካለው ይሄ በጣም ትንሽ ነው። እኔ ምንም አልረካሁም። አሜን። እሺ ስንት ሰው ነው ደስ ያለው? አንድ አራት ሰው፣ አራት ሰው ሂዱና እዛ መድረክ ላይ እየዘመራችሁ እንኳን ደስ አለሽ በሏት። ይባረክ።
ይኸው እሷ እህቴ ያንቺን ጌታ ያንቺ የተናጠቀለሽን በጣም ሁሌም ማለት ነው፣ ባሏ በጌታ ነው፣ ባክ አድርጎ ነው። ሁሌም ስለኔ ነገር በጣም ትደነቃለች። በጣም ሁሌም ማለት ነው። እናም ይሄ ነገር ከመፈጠሩ በፊት አብረን እንሄዳለን ትለኝ ነበረ። ገና እንደተፈወስኩ ከእሷ ቤት አልጠፋም እንደዚህ እንደዚህ ሆነልኝ ምናምን ብዬ ስላት በጣም ይገርማት ነበር። አሁን እግዚአብሔር እዚህ ቤት ሊያመጣት የእሷን ቋጠሮ ሊፈታ ሲፈልግ ደግሞ በዚህ የሆነ ቤታቸው ውስጥ ትንሽ ወጀብ ተነስቶ አንተ የእግዚአብሔር ሰው ምስክርነታችሁ የተዋጠባችሁ ተነሽ። በእውነት በጣም ነው የደነገጥኩት። እቺ መልእክት የኔ ናት። አጋጣሚ እሷ እኔን ልጠይቅ መታ ነበር። የእግዚአብሔር ሰው እንደተናገረው ቤት እየሰራው ነበር ሰርቪስ ለልጆቼ ለትምህርት ቤት ብዬ ማለት ነው። ልታየኝ እንዴት ነሽ ልትለኝ እንዲህ እንዲህ ስትለኝ እንሄዳለን በቃ ብለን ዛሬ ያልመጣብን የእንቅፋት አይነት የለም፣ ግን ጥሰን ሰብረን መጣን እዚህ ደጅ ማለት ነው። አሜን።
እልልታ ለጌታ ለኢየሱስ፣ ከፍ ያለ እልልታ እስቲ ባካችሁ። እጆቻችሁን ዘርጉ። እህቴ አንድ ጥያቄ ብቻ ጠይቅሻለሁ። አንቺን አጠገብ ማን ነው ስምሽ? መጀመሪያ ስምሽን ንገሪ።
ዮዲት።
ዮዲት።
አቤት።
እቺ እህቴ የምትናገረው ነገር ሁሉ ከመጀመሪያው ታውቂዋለሽ?
አዎ እውነት ነው።
የምትለው ነገር ሁሉ እንደሆነው ነው የሆነው።
ሁሉም እውነት ነው።
ስለዚህ አንቺ በዚህ ተማርከሽ ይሄ ጌታ የሚሰራበት ቦታ ልሂድ ብለሽ መጣሽ።
አዎ እሷ ይሄን ፕሮግራም እየተከታተለች ነበር፣ ቤት እያሰራች እሷን ልጠይቅ ሄጄ ከዛ ምስክርነት በእጃችሁ ይዛችሁ ያልሰጣችሁ ስትል ለምን አንሄድም ማክሰኞ አልኳት። ልጆቼን እንኳን ቁልፍ ለ11 አመት ልጅ ከቆየው ብዬ ቦርሳ ውስጥ አድርጌላት ነው እኔ የመጣሁት። እኔም ያለሁበት ትንሽ ችግር ስለነበረ እና እሷን ምስክርነት ለምን አትሰጭም እንዲህ ያደረገልሽን ጌታ ብዬ አብሬያት መጣሁ። እኔ በጌታ አይደለሁም፣ ያው ብዙ ፈተናዎች ይደርሱብኛል። ያው እግዚአብሔር እንደሚረዳኝ አምኜ መጣሁ።
ቆይ፣ እሷ ጴንጤ ተቃዋሚ እንደነበረች ታውቂ ነበር እንዴ?
አዎ፣ አብረን ነው በቃ እኔ ጋር ነው የምትውለው።
ጴንጤ ተቃዋሚ፣ ጴንጤ አትፈልግም።
አዎ፣ አብረን ነው ምን አዎ።
የምትቃወሙት። መሳሪያ ይዛችሁ አብራችሁ አይሆንም። አብራችሁ
የምንቅመው እያሉ ነው።
Okay፣ አብራችሁ ሁሉ ትቅሙ ነበረ።
አዎ።
አብራችሁ ትቅማላችሁ፣ አብራችሁ ትቃወማላችሁ፣ አብራችሁ ሌላ አለ እዚህ ውስጥ የሚያውቅ እንደው አሁን ስለሷ አንቺ ታውቂያለሽ? ሂጂ እዛ ጋር ጠይቅሻለሁ። ቆይ ስለ መቃወሟ ብቻ ነው የምፈልገው ነው። እሷ የጴንጤ ተቃዋሚ ነበረች። ይሄን ብቻ ንገሪኝ።
አንደኛ የጴንጤ ተቃዋሚ ናት። ሁለተኛ በጣም ትቅማለች፣ ሺሻ አለ። መጨረሻ ላይ ግን ምንድነው ያደረጋት ሰይጣኑ? እቃዋን ነው የሸጠችው። ልጆቿን የምታበላው እስክታጣና እርዳታ እስኪሰበሰብ ኮንዶሚኒየም ግቢ ውስጥ መጨረሻ ላይ እኔ እንደውም 20 ብር ነው የሰጠኋት። አታቀኝም እሷ፣ እኔ አውቃታለሁ። እኔ ስራ የለኝም፣ አጋጣሚ እኔም ስራ አቁሜ ነበር።
አሳዝናሽ
20 ብር አዎ፣ እጄ ላይ ያለው ኪሴ እንደዚህ እንደዚህ ሲሉ ውይ ይኸው 20 ብር ነው ያለኝ ስጧት አልኩኝ እና የምትበላው ጌታ የምትበላው እስክታጣ እቃዋን እስክትሸጥ።
እዚህ ሁሉ ደርሰ ነበረ። የምትበላው እስክታጣ ከሰው እስኪዋጣላት ኧረ አንድ ሰው ክብሬን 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 ውይ እስኪ ክብሬን ስሜን ብጥልለት፣ ክብሬን ስሜን ብጥልለት፣ ክብሬን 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 ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው አሜን። What a wonderful testimony! እንዴት ያለ ምስክርነት ነው ወገኖች! ምንድነው እየሰማን ያለ ነው? እስቲ አንድ ሰው ጮሆ ኢየሱስ ይበል፣ ረዘም አድርጎ እስቲ።
ኢየሱስ።
ድገሙ ከዚህ በላይ።
ኢየሱስ።
ኧረ ይደገማል፣ ይደገማል፣ ይደገማል፣
ኢየሱስ። ኢየሱስ። ኢየሱስ።
ምን እናድርግ እንግዲህ ለጌታ ለኢየሱስ ክብር መስጠት ብቻ ነው፣ ሌላ ነገር የለም። ሃሌሉያ! ዛሬ I prophesy፣ ትንቢት ልናገር፣ ግድ የለም እግዚአብሔር ያፌን ቃል ያደርገዋል።
አሜን።
እያንዳንዳችሁ ምስክርነት ይዛችሁ ትሄዳላችሁ።
አሜን።
ቻኩ ፓራቫ የጌታ መንፈስ በ48 ሰዓት ውስጥ እጁ የሚገባ ምስክርነት አለ አለኝ።
አሜን።
አንድ ሰው ይሄ ቃል ለኔ ነው የሚል ካለ እስቲ አንድ ሰው ክብሬን ስሜን ብጥልለት፣ ክብሬን ስሜን ብጥልለት፣ ክብሬን ስሜን ብጥልለት፣ ክብሬን ስሜን ብጥልለት፣ ክብሬን ስሜን ብጥልለት የጠላቴ እስራት የተሰባሰበ አቤት አቤት ኢየሱስ! እስኪ አንድ ሰው የሚዘል የው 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 ተመልከቷቸው።
ሌላ ልጅ
የሚመሰክር ሰው አለ።
ዘርጉ እጃችሁን በናዝሬቱ ጌታ በኢየሱስ ስም በሉ።
በናዝሬቱ ጌታ በኢየሱስ ታሪክሽ ተቀየረ።
ታሪክሽ ተቀየረ። እግዚአብሔር አምላክ የጠፋውን ያለቀለትን ጉዳይ አንድ ብሎ ጀመረው።
አሜን አሜን ሃሌሉያ አሜን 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 ኢየሱስ አሜን አሜን
ለዘላለም ከቤትሽ ታምራት አይጠፋም፣ ክብር አይጠፋም፣ ሰላም አይጠፋም። የጌታ ነሽ በሏት። አሜን። ኢየሱስ ክርስቶስ የተባረከ ይሁን።
ኢየሱስ አሜን አሜን።
ለጌታ ለኢየሱስ ክርስቶስ ክብር እየሰጣችሁ ደስ እያላችሁ ሸኟት እህታችንን።
ታሪክ ያለው እንደኔ የሚል ካለ።
ስሜ ትዕግስት መኮንን ይባላል። የመጣሁት ካዳማ ነው። እኔ የሆነልኝ ነገር ከዚህ በፊት ጌታን አላቅም ነበረ። ጌታን ካወቅኩ በኋላ ብዙ ጊዜ መንፈስ ይጫወትብኝ ነበር እና ጓደኞቼ ናቸው ካለብኝ መከራና ካለብኝ ችግር አንጻር እዛ እንውሰድሽ የእግዚአብሔር ሰው ደብረ ዘይት ብለው ይዘው ይመጡ። እዚህ እግዚአብሔር እነሱንም አላሳፈራቸውም። ድንቅ ነገር ተደረገ። መንፈሱም ያው ብዙ ነገር እንደለፈለፈው በጣም ብዙ ነገር ባለቤቴን የገደለው መንፈሱ ነው።
ቀን ሶስት ባሏን ገለሃል።
ባሏን ገድዬዋለሁ።
አሁን ደግሞ እሱን ነው የምትፈልገው፣ እሷን ልትገል ነው።
አዎ አዎ።
በባለቤቴ ቤተሰቦች ብዙ ነገር ይደርስብኝ ነበረ። እናም እግዚአብሔር ድንቅ ነገር አደረገ። እሱን እንደገደልኩት እነሱ ያወሩ ነበረ። እግዚአብሔር በአደባባይ በእግዚአብሔር ሰው መንፈሱ ሲለፈልፍ እሱንም እሱ እንደገደለው እኔንም ሊገለኝ ቀጠሮ እንደያዘ
አሁን ደግሞ ልገላት ነው የምፈልገው።
ልትገላት ትፈልጋለህ። ቀጥረላታል። ስንት ቀን ቀጠርክላት?
ወይኔ ከ3 ቀን በኋላ ገላት ነበረ።
ስንት ቀን? ከ3 ቀን በኋላ
ዋይ
ለፈለፈ። የባሌን ቤተሰቦች አዩት በቴሌቪዥን ይህንኑ ነገር። እኔ ደውዬላቸው ምንም አይደለም፣ ግን እግዚአብሔር አዘዘ። እኔን ነጻ ሲያወጣኝ እግዚአብሔር ከዛ ራሳቸው ደውለው ይቅርታ ጠየቁኝ። ከዛም በኋላ የፍርድ ቤት ክርክር ነበረብኝ። እሱ ህይወቱ ካለፈ በኋላ እግዚአብሔር ሰው በተናገረኝ መሰረት እግዚአብሔር ድንቅን ነገር አደረገልኝ። የማይቻለውን ነገር ሁሉ ነገር በእግዚአብሔር ይቻላል። የማልችለውን በገንዘብም በአቅም በምንም የማልችላቸውን እግዚአብሔር ግን ችሎ ታሪኬን ቀየረው። እነሱን አዋርዶ እግዚአብሔር ታሪክን ገልብጦ ይኸው ዛሬ ለምስጋና አቁሞኛል፣ ለምስክርነት አቁሞኛል። የአምላካችን የእግዚአብሔር ስሙ ይባረክ። ሁላችሁም በየቤታችሁ ሆናችሁ የምትጨነቁ የምታለቅሱ ሰዎች መፍትሄ ያለው እዚህ ነው። መፍትሄውም ኢየሱስ ነው። ስለዚህ ኑና ዳኑ፣ ኑና ነጻ ውጡ፣ እንደኔ ቆማችሁ መስክሩ ብዬ እላለሁ። መልእክቴን የማስተላልፈው ይሄ ነው። ዛሬ ደስ የሚል ህይወት ነው የምኖረው። ዳግም እንደተወለድኩ ነው ራሴንም በቃ እየኖርኩ ያለሁት ህይወት ዳግም በዚች ምድር ላይ የመጣው ነው የመሰለኝ። እግዚአብሔር የተመሰገነ ይሁን። ይሄ የሚሆን አይመስለኝም። እችን ቀን ማያት አልመሰለኝም ነበር። ሁሉ ነገር በእግዚአብሔር ተችሎ እቤት የለኝም ነበር። በቤት ውስጥ መኖር ጀመርኩ። ሰው ቤት ጥገኝነት፣ ደሳሳ ኩሽና ውስጥ ነው የነበርኩት። ዛሬ እግዚአብሔር ተመሰገነ ይሁን። ሁሉን ነገር አሳልፎ እግዚአብሔር ለዚህ አብቅቶኛል። የአምላካችን የእግዚአብሔር ስሙ ይባረክ። በቤታችሁ ሆናችሁ አታልቅሱ፣ ኑ ነፃ ውጡ። እኔን ነፃ ያወጣ እግዚአብሔር እናንተንም ነፃ ያወጣችኋል። ዛሬም ተወራርጄ ለመጣሁበት ነገር እግዚአብሔር ታላቅ ድንቅ ነገር አድርጎልኛልና ኑ ነው የምለው። ጥሬ ኑ ወደ ኢየሱስ ኑ፣ ወደ እግዚአብሔር ኑ። የእግዚአብሔር ሰው ብዙ ነገር በሱ ላይ አልፎ እግዚአብሔር ብዙ ነገር እያደረገ ነው፣ ያደርግላችኋል። ኑ ተባረኩ።
ከዛ ከተለያየን በ3 አመታችን ባለቤቴ ሞተ እና ግን እሱ ሲሞት እኔ እንደገደልኩት መድኃኒት አብልቼ እኔ እንደገደልኩት ነበር ቤተሰቦቹ የሚያወሩት። ብዙ ነገር ነው የደረሰብኝ በጣም ማለት ነው። በቃ
ባሏን ገድዬዋለሁ።
ሶስት ባሏን ገለሃል። አሁን ደግሞ እሱን ነው የምትፈልገው፣ እሷን ልትገል ነው።
አዎ አዎ፣ በየሰው እያዋረድኳት ያለ ስሟ ስም እያሰጠዋት።
በጌታ በኢየሱስ ስም ስራ ፈርሷል።
እግዚአብሔር ሆይ አልኩ። በቃ በጣም በውጣ ውረድ ውስጥ ነኝ ያለሁት። ይሄ ነው ብዬ አልልም። በቃ ሰው ኩሽና ውስጥ ገብቼ ያለኝን ነገር ሁሉ ልብስ እስከ መሸጥ ድረስ ደርሻለሁ፣ ልጆቼን ለማብላት ማለት ነው።
አሳፈርካት።
አዎ ዘመዶቿም ትተዋታል፣ ጓደኞቿም ጎረቤቶቿም ሁሉም ትተዋታል።
ይህን ሁሉ ዘመዶቿም ትተዋት ትተዋት።
ለመግደል
ልጆቿን ይዛ። እኔ የምፈልገው ልጆቼን ይዤ የምደበቅበት ነበረ። ግን እግዚአብሔር አምላክ ቤቴን ሰጠኝ። ዛሬ ልጆቼን ይዤ እኔ ባለቤት ሆኛለሁ።
ምን ምን አረካት እስቲ ንገረኝ።
በህይወቷ ሙሉ ነው የተጫወትኩባት።
በህይወቷ ሙሉ ተጫወትክባት። ህይወቷ ምን አረከው?
ምስቅልቅል አረኳት።
ምስቅልቅል አረከው።
አሁን ደግሞ ልገላት ነው የምፈልገው።
ልትገላት ትፈልጋለህ። ቀጥረላታል። ስንት ቀን ቀጠርክላት?
ወይኔ ከ3 ቀን በኋላ ገላት ነበረ።
ስንት ቀን? ከ3 ቀን በኋላ በምን ነበር የምትገላት?
ዋይ!
በምን?
ንቅ አርጌ።
እንቅ አርገ። ለምንድን ነው የምትገላት? ለምን?
ወይኔ በቃ እኔ የእሷን ውርደት ነው የምፈልገው።
የእሷን ውርደት ነው የምትፈልገው። በህይወት እንድትኖር አትፈልግም። ቤተሰቦቿ ምን አረከው?
ቤቷን፣ ትዳሯን ብናርጋ ጥላ እንድትሄድ አደረግኳት።
ብናርጋ ይሄንን ነው ያረከው አንተ ነህ።
አሁን ራሴ።
ስንት ናችሁ? ስንት ናችሁ?
1000 ነን እኛ።
1000 ናችሁ። ዋናው ማን ነው? ዋናው መሪያችሁ ማን ነው? ተናገር።
እኔ ጋኔ ነው።
ጋኔን ጋኔን ጋኔን። 1000ዎችህን ያዝ። ቤቷ የፈረሰውን ኢየሱስ እንደገና ይመልሳል። አንተ ደግሞ አትገላትም። ሶስቱ ቀን ሶስት ባሏን ገለሃል።
ባሏን ገድዬዋለሁ። አዎ።
አሁን ደግሞ እሱን ነው የምትፈልገው። እሷን ልትገል ነው።
አዎ።
በጌታ በኢየሱስ ስም ስራ ፈርሷል።
በየሰው እያዋረድኳት ያለ ስሟ ስም እያሰጠዋት አፈረች ልጅቷ።
አሳፈርካት።
አዎ ዘመዶቿም ትተዋታል።
ይህን ሁሉ ዘመዶቿም ትተዋታል።
ጓደኞቿም ጎረቤቶቿም ሁሉም ትተዋታል።
ትተዋታል። ለመግደል
ልጆቿን ይዛ እሷ
ለመግደል ስለምትፈልግ ይህን ሁሉ ሰራባት።
አዎ።
በላውን ስማ፣ አይንን ግለጠው እስቲ ግለጥ፣ ግለጥ፣ ተመልከት፣ ተመልከት፣ ተመልከት።
ደግሞ ሰውነቷን ሶስት ያስቀድጃታለሁ።
ሶስት ጊዜ
ራሴውን ስትሆን እንድትሞት ነበር የፈለግኩት።
እሺ፣ ይህ ሁሉ ያንተ ስራ ነው።
አዎ።
ተመልከት፣ አሁን ተመልከት፣ ሰዓት አለቀ። አሁን የ time expired አድርጓል። ግለጥ አይንን በጌታ በኢየሱስ ክርስቶስ ስም በአስቸኳይ ቀና ግለጥ። Jesus አው never come back again። ሁለተኛ እንዳትመለስባት። You are free። ነፃ ነሽ እህቴ። ተነሽ፣ ተነሽ እህቴ፣ ተነሽ፣ ቁሚ። ማን ነው ስምሽ እህቴ?
ትዕግስት።
ቲጂ እንዴት ነሽ?
እግዚአብሔር ይመስገን።
ጌታ እንባሽን እንደዚህ ሲጠርግ አይቻለሁ።
አሜን።
ዛሬ ያንቺ ቀን ነው።
አሜን።
አሜን ትያለሽ? Wow! ለጌታ ከፍ ያለ እልልታና ጭብጨባ ስጡ እስቲ። ቲጂ ተነሺ፣ የኔ እህት ተነሺ። አይዞሽ፣ አይዞሽ።
ስላሰብከኝ አመሰግናለሁ።
ስሚ፣ አዎ ጌታ አስቦሻል። ተነሽ፣ ቁሚ። አይዞሽ፣ ቁሚ። ቲጂ ከየት ሀገር ነው የመጣሽው?
ከናዝሬት።
ከናዝሬት። Wow! ስሚ ቲጂ፣ ባልሽን ገደለ፣ ህይወትሽን ብትንትን አረገ። ሶስት ጊዜ ኦፕራሲዮን አስደረገሽ።
አዎ።
ይሄ ህይወትሽን ምስቅልቅል ያረገ፣ እንደገና ደግሞ ከ3 ቀን በኋላ ሊገልሽ የሚፈልገውን 1000 አጋንንት ጋኔን በሚባል ጭፍራ አለቃ የሚመራውን ከላይሽ ላይ ጌታ ነቀለልሽ ዛሬ።
አሜን ጌታ።
እግዚአብሔር አምላክ ገላገለሽ። አሜን አሜን ነው። ኢየሱስ ይባረክ። ለዘላለም ነፃ ነሽ።
አሜን።
አዳማ በኢየሱስ ክርስቶስም ገና ብዙ ሰዎች ከከተማችሁ ይፈታሉ።
እነሱ ናቸው ይዘውኝ የመጡት።
ማን ናቸው ይዘውሽ የመጡት? እነኚህ ኑስቲ
ያው
ለችግረኛ ምስኪን መታሰብ ለክፉ ቀንም ሀሳቢ ከልብ መፍትሄ አለ ግራ ለገባ
ኧረ እልልታ ያለው ሰው
ሰጠው ሰላም የዘላለም ነው። ልዘምር
ኢየሱስ ክርስቶስ ጌታ ነው። ማነው ስምሽ እህቴ? እ?
ላምሮት።
ላምሮት። ላምሮት ነው ስምሽ። ከየት ነው የመጣሽው?
ከአዳማ።
ከአዳማ። አንቺ እህቴ ማን ነው ስምሽ?
ታሪኳ።
ታሪኳ። ከየት ነው የመጣሽው?
ከአዳማ።
ከአዳማ። እቺ ማን ነች?
ጓደኛ።
የእናንተ ጓደኛ።
ጎረቤቴ ማለት ነው።
እንዴት ይዛችኋት መጣችሁ? እስቲ ንገሪኝ።
ይጸለይልሻል ብለን ይዘናት መጣን።
ስለ ችግሯ ስትሰሙ
በአብዛኛው እሷ ነች ያንተን ቻናል የምታየው። የኔ ተበላሽቶብኛል፣ እሷ ነች የምታየው።
እሺ። እሺ
በቃ እሱ ጋር እንሄዳለን አዎ።
ብላ ነገረቻት። ታሪኳ
በጌታ አልነበረችም እና ጌታን እንዳገኘችና church ጸሎት ቤት ስትሄድ በተደጋጋሚ መንፈስ እንደሚጥላት ነገረችኝ።
እሺ።
ያው ህይወቷ መመሰቃቀሉን፣ የትዳሯን መፍረስ፣ የባለቤቷን መሞት ብዙ ነገር እናውቃለን፣ ሁሉንም ነገር ማለት ነው። እና በስራት ውስጥ እንዳለች ስትነግረኝ ላይመለስ ለአንዴና ለመጨረሻ ጊዜ አራግፈነው እንመጣለን ብዬ ይዣ
ከዛ ይዤ ሃሌሉያ። ላይመለስ ያው ትንቢት ነው። ለመጨረሻ ጊዜ ሄደን አራግፈነው እንመጣለን ብለን ይዘናት መጣን አለች። ትንቢቱ ተፈጽሟል። አሜን የሚል ሰው አሜን ይበል። አሜን የሚል ሰው ማን ነው? እሰይ የሚል ሰው ማን ነው? ጌታ ኢየሱስ የተባረከ ይሁን።
አሜን አሜን አሜን።
አሜን። ጌታ አገኛት። እህቴ ከዚህ በኋላ ያ ጨለማ እላይሽ ላይ የለም።
አሜን።
የነካሽው ነገር ሁሉ ይሆናል።
አሜን።
ተፈትሻል።
አሜን።
ኢየሱስን ጠበቅ አድርገሽ ያዥ።
አሜን።
ለጌታ ከፍ ያለ እልልታ ጭብጨባ ያለው ሰው።
በዚህ ቪዲዮ ደስ ከተሰኛችሁ Anointing TV Channel ን subscribe በማድረግ Anointing TV Channel ላይ የሚተላለፉትን ድንቅና ተአምራቶች ማግኘት ይችላሉ። እንዲሁም social media ላይ የፌስቡክ ገጻችንን like እና share በማድረግ የትዊተር ገጻችንን ደግሞ Anointing TV Channel ብለው follow ማድረግ ይችላሉ።